ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ሞኝላችሁ አለ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ በያላችሁበት ከቤተሰባችሁ ጋር በሰላም በፍቅር እንዲያልፍ እመኝላችኋለሁ። እንግዲህ እጅግ በጣም ነው ደስ ያለኝ። ዛሬ ወደ ሚዛናችን ይዘን የመጣነው ኢመደበኛ ቅርጫ ነው። እንግዲህም የአዲስ አበባ የሰላምና ጸጥታ ጽሕፈት ቤት ዋና ኃላፊ ወይዘሮ ሊዲያ ግርማ ማክሰኞ ዕለት በሰጡት መግለጫ በየሰፈሩ ከቄራ ውጭ የሚደረግ ማንኛውም እንትን እርድ ተገቢነት የለውም ብሎ ተናግሮ ነበረ። እንግዲህም ባህላችን ነው ምናምን የሚባል ነገር የለበትም፣ ሁሉም ስርዓት መያዝ አለበት ተብሎ ነበረ። እንደገና ምክትላቸው አቶ ጌታቸው አበራ ደግሞ በትናንትናው ዕለት ወጥቶ አይደለም እኛ ያልነው ህገወጥ አርደው በየስጋ ቤት የሚሸጡትና እንጂ ህብረተሰቡ ቅርጫ መከፋፈል ይችላል ብላል። እንግዲህ በጣም ደስ አለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን። ምክንያቱም ህብረተሰቡ ደንግጦ ነበር። እንዴት ነው ቅርጫችን ኢመደበኛ ቅርጫ የሚሆን ከሆነና በህገወጥ መንገድ ከሆነ በጣም እንዴት ልናደርግ ነው ብለ አንዳንድ ተንኮል ሁሉ ማሰብ ጀምሮ ነበር። የሚገርማቸው ህብረተሰቡ በእርግጥ አይተውም። አሁን መንግስት እንኳን ቢለው ለዚህ ለቅርጫ ጉዳይ እንደ ሐማስ ውስጥ ለውስጥ መሬት ቆፍረው፣ እንደ ሐማስ ምሽግ መሬት ለመሬት ዋሻ ቆፍረው ቤቱ ድረስ ወስደው ያርዳል እንጂ መላ አያጣውም ነበር። እና እኔ ከፍተኛ ስጋት ያደረብኝ የህዝብ አሁን እንዲህ ከተከለከለ ሌሊት እንደ ሸኔ በሬ እየነዳ ሲሄድ በሬውም ሰውም የጅብ ሲሳይ እንዳይሆን ወይኔ ጉዳችን ፎዬ ብዬ በጣም ተጨናንቄ ነበር። መቼም የህዝብ መላ አያጣም። በሌሊትም ቢሆን እንደ ሸኔ በሬ ይነዳል። ገዝቶ በሌሊት ገዝቶ በሌሊት ወስዶ በሌሊት አርደው ለመብላት በሚያደርገው እንትን እንቅስቃሴ ውስጥ ሙከራ ውስጥ ለጅብ ሲሳይ እንዳንሆን የሚል ፍርሃት ነበረብኝ። እንደዛ አላልንም አለ ጽሕፈት ቤቱ። በጣም ደስ ነው ያለኝ። በእውነቱ ጽሕፈት ቤቱ እንዳለ ከሆነ ለህብረተሰቡ ጤና ነው። ህብረተሰቡ ጤና እየተመረመረ ከብቶችን መጠቀም አለበት ከቄራ ብለው ነበር። እውነቱ ለመናገር እኔ የኢትዮጵያ ህብረተሰብ ጤና እንዲህ በቀላሉ የሚዛባ አይመስለኝም። ኮሮና ዓለምን ሁሉ ሲጨፈጭፍ የኢትዮጵያን ህዝብ ያልነካው እኮ ብረቱ ላሜራ የሆነ ህዝብ እኮ ነው። እኛ ህዝብ እኮ አስተማማኝ እኮ ነው። ሙዝ በቅቤ ከተደረገ ተሽጦ ጤናው ንቅንቅ የማይል ይሄ ብረት የሆነ ህብረተሰብ ጀሶ እንትን እንጀራ በጀሶ ቃና በሶጋትራ ቃና እየበላ ህብረተሰብ ምንም ያልሆነ በርበሬ ከሸክላ ጋር ከባዕድ ነገር ጋር ፈጭተው ሲሰጡት ምንም የማይሆን ይሄ ብረት የሆነ ህብረተሰብ እውነቱ ለመናገር አሁን በስጋ በፍጹም አላወቃቸተም የሆነ ህብረተሰብ አላወቃቸተም። እውነቴን ነው የምላችሁ አላበቃቸተም። እንዴት እንዲህ በዋዛ የሚነቆነቅና እንደ የኢትዮጵያ ህዝብ ጤና ከባድ ህዝብ እኮ ጠንካራ ህዝብ እኮ ነው። ብረት እኮ ነው። ሎሜራ የሆነ ህዝብ እኮ ነው። እና በእውነቱ በእርግጥ መንግስት እንደ መንግስትነቱ ለህብረተሰቡ ጤና ማሰቡ ተገቢና ተገቢ ነው። ነገር ግን underestimate አድርገታል የኢትዮጵያ ህብረተሰቡ ጤና። ዓለምን ያንቆጠቆጠ ኮሮና ከኢትዮጵያ ህዝብ እኮ ትንጉርተኛ የሆነ አስማተኛ የሆነ ህዝብ እኮ ነው። አለፈው እኮ ለዚህ ለኮሮና። እና ይህ ህዝብ በእውነቱ ከባድ ህዝብ ነው። ባይሆን ምንድነው ቄራ የተባለው ወደፊት ዘመናዊ ብናደርገው እኔ ደስ ይለኛል። ሲጀመር ቅርጫ ዘመናዊነት ይሄ አፕሊኬሽኖችን ተጠቅመን በቴሌግራም እንደዚህ ቅርጫ የምንመዘግብበት፣ delivery ቤት ለቤት የሚሰጥበት፣ እነዚህ አነስተኛ ድሮኖችን ተጠቅመን ቅርጫው ቄራ ራሱ ታርዶ በድሮን እነዚህ አነስተኛ ድሮኖች ቻይኖች እንደሚጠቀሙት ቤት ለቤት ቅርጫው ቢመጣልን፣ እንደዚህ ቴክኖሎጂውን ብናሰፋው፣ አማዞን ላይ አስባችሁታል? አሁን ወደፊት ሰልጥነን አማዞን ላይ ቅርጫ አዘህ ወርች ይምጣልኝ ስትል አስበው፣ ከጎድና አድርጎልኝ ስትል አስበው እስቲ። እና በጣም እኔ በእውነቱ ይሄ በቴክኖሎጂ ማዘመን ላይ ቅርጫ አሁንም በጣም የተጓተተና በጣም ኋላ ቀር የሆነ ቴክኒክ ነው እየተጠቀምን ያለ ነው። መዘመን አለበት የሚለው እውነት ነው። ነገር ግን እኔ እንደውም እንትን ቄራ ብቻ ከሆነ መታረድ ያለበት እንዴት ብናደርግ ይሻላል የሚል ስጋት ውስጥ ሁሉ ገብቼ የሚገርማችሁ ዘዴ መዘየድ ሁሉ ጀመርኩ። እውነት መንግስት እንደዚህ ብላል? እውነት ቄራ ላይ ብቻ አርዳቸው አቅርቡ ቢባል እውነት አሁን የትኛው ቄራ ነው ይሄን ሁሉ በ50 60 100 ሺህ የሚሆኑ ከብት በአንድ ቀን አርዶ ከሌሊቱ 9 ሰዓት እስከ ቀኑ 4 ሰዓት አከፋፍሎ መጨረስ ይችላል? አይችልም፣ አይችልም። እኔ እንደውም እንደዛ ከሆነ እንኳን ወይ ጾሙን በየተራ እንፍታ ብዬ ሁሉ አስቤ ነበር። የሚገርማችሁ ቦሌ ቅድሚያ ይፍታ፣ ከዛ ኋላ ጨርቆሶች ቀውጢ ሰፈር እነሱም ቀድሞ ይፍቶ፣ ቀጥሎ የአራድዬ ልጆች አራዳ ክፍለ ከተማ ጾሙን ይፍታ በየ3 ቀኑ ወይ በየሳምንቱ ልዩነቱ። ምክንያቱም ምንም አማራጭ የለው፣ ቄራ ብቻ ነው መታረድ ያለበት የሚል ሀሳብ ከመጣ ነው። መንግስቱ ግን አላመጣም። ይህን ያመጣው እንትን አሉባልታ ነው ተባለ። እኛ ግን ያየናቸው ቪዲዮዎች ማስረጃዎች የወይዘሮ ሊዲያ ግርማ ቪዲዮዎች የሚያሳዩት ግን አይቻልም፣ ይሄ ባህል ነው ምናምን የሚባል ነገር መቼም ህገወጥ እርድ ባህል ነው ተብሎ ሊነገር አይችልም። ስለዚህ እውነቱ እንደዛ ሆኖ ከሆነ በጣም አስቸጋሪ ነው። ቅድሚያ የቦሌ ክፍለ ከተሞች ይብሉት፣ ቢበሉም የሚያምርባቸው፣ እውነቱ ለመናገር ቢበሉ የሚያምርባቸው ቅድሚያ የቦሌ ክፍለ ከተሞች ጾም እነሱ ይፍቱ። በሳምንቱ ደግሞ የአራድዬ ልጆች የአራዳ ክፍለ ከተሞች ይፍቱ። ምክንያቱም የአራዳው ልጅ ሳይበላ ሌላው ቢበላ ደግሞ ፉገራቸው አያስበላንም። ስለዚህ በ3 ቀን ልዩነት ደግሞ የአራዳ ክፍለ ከተማዎች ይብሉ፣ ከዛ የጨርቆስ ይብሉ፣ እንደዛ እያደረጉ ኮልፌ እንዲህ እያደረጉ በክፍለ ከተማ እንፍታ ወይ እስከ ማለት የሚገርም ቁጭ ብዬ proposal፣ የ business proposal ሁሉ አምጥቼ ነበር። የሚጎርባቸው እኔ መቼም ሞላ አላጣም፣ ሞላ አላጣም። ታውቃላችሁ የመጨረሻ ጊዜ ዘደኛ ነኝ እና በእውነቱ ይሄ በመፈቀዱ ደስ ብሎኛል። ቅርጫ ምርጥ ኢትዮጵያዊ ባህላችን ነው። ደስ ይላል። ክፉንም ደጉንም ሐሜቱንም እውቀቱንም ትምህርቱንም ፖለቲካንም ሳይንሱንም እዛ ላይ ስለምንፈተፈተው የቁርጫ ጉዳይ መነካት የለበትም። በጣም ደስ የሚል ነገር ነው። እውነቱ ለመናገር አንዳንድ ሰዎች እውነት በሬ አይደለም የበርበሬ ብርም የለንም። እንደ ዝም ብለን ስናካብድ አቧራ ስናስነሳ ነው እንጂ የበሬ አይደለም የበርበሬ ብር የለንም። ብዙ ሰው በዚህ ሰዓት ተቸግራል። እውነት በየቦታ ያላችሁ ሰዎች ወገኖቻችን አካፍሉ የምትችሉትን፣ ዶሮ የምትችሉ ዶሮም ለጎረቤቶቻቸው ለጓደኞቻቸው፣ እንቁላልም ቢሆን ተካፍሎ መብላት ነው። እኛ በልቶን እያጋሳን በእውነቱ ሌሎች ምስኪን ጎረቤቶቻችን በር ተዘግቶባቸው መዋል የለባቸው። መተሳሰብ መተዛዘን ይጎባናል። እንደዛ ብዬ ነው የማስበው እውነቱ ለመናገር፣ ምክንያቱም ይሄ በጣም ከባድ ነው። ግማሾቻችን ሰንጋ እየጣለን ግማሾቻችን ለምቦጫችንን ጥለን መዋል የለብንም። እውነት እዘኑልን፣ እንተጋገዝ፣ እንረዳዳ። በዓሉ የሰላምና የፍቅር ነው እና ይሄ ይወረሳል አይደለም የተባለ። አሁን አንዳንዶቻችን እንደዛ መስሎ ብዙ ሰው ደነገጠ። አረ መንግስት ብሏል አላለም። በሬው በህገወጥ መንገድ ነው የታረደው ተብሎ ይወረሳል አይደለም፣ ይጎረሳል። ማንም ይወርሰው፣ ማንም አይወርስም። ቅርጫችን ይወረሳል የተባለ ቆርተ ይጎረሳል እና ይሄ የጠላት ወሬ ነው እየተወራ እንጂ በእውነቱ እንደዚህ አይነቱ ነገር ይህን ህብረተሰቡን ለማሸበር ጠብር ግፍ የምትሉ ሰዎች ተው፣ ከድርጊታቸው እንድትቆጠቡ በእውነቱ አሳስባችኋለሁ። ሌላው ከዚህ ጋር በተገናኘ እውነቱ ለመናገር ወንድሞቻችን በየቦታው በየአቅጣጫው የተቸገሩም በውጭ የተሰደደ አለው በሙሉ ልንተሳሰብ፣ ልንተጋገዝ፣ ልንደጋገፍ ይገባል። በጣም ነው ደስ ያለኝ። አንዳንዶቻችን ግን አጉል ፉከራ ተው ተው፣ አሾኛትም ወይ አሾኛትም ወይ መኤዳ አይደለም ወይ እያላቸው ሽሮ ላይ የምትዘፍኑ አላቸው። ምንድን ነው እኮ ነው ማክሰኞ እኮ ነው ቆጠራችን እኮ፣ የፍርድ ቀጠራችን ማክሰኞ ማክሰኞ እሁድ እንበላለን። እሁድ ስጋው ብቻውን፣ እንደገና ሰኞ ደግሞ ስጋ በድንች፣ ማክሰኞ ስጋ በሽሮ፣ ሮብ ዕለት ሽሮ በሽሮ። በቃ ምንድን ነው ለዚህ ሁሉ እንትን ወከባና ሽሮ ላይ ይሄ ሁሉ እንዴ? እና በእውነት ተገቢ አይደለም። ማክሰኞ ዕለት እኮ እያት ስትናፍቀኝ ካጠገቤ ያለች ለዚች ሽሮ ማለታችሁ አይቆረ በቃ። እና ሽሮ ላይ አንዳንዶቻችሁ ተገቢ ያልሆነ overact እያደረጋችሁ ነው ያላችሁት። ነገ መተዛዘብ ይመጣል፣ መገናኘቱ ይመጣል እና መቀያየም አያስፈልግም ከሽሮ ጋር። ምክንያቱም ምንም አማራጭ የለን። እሱን መሮ አግኝተን በሰላምና በፍቅር በኖርን። ጎመን በጤና፣ ጎመን በጤና፣ ጎመን በጤና ብሎ የዘፈነ ህዝባችን እኮ ወደና እንዴ? ጎመን በጤና ህዝባችን በሰሜኑ፣ በደቡቡ፣ በምስራቁ፣ በምዕራቡ ያለ ህዝባችን ሰላም ሆኖ ፍቅር ሆኖ አንድነት ሆኖ የተጣላ ታርቆ በጎመን ብንበላ እኛ መቼ አነስን? ተመስገን ተመስገን። እንኳን ለበዓሉ በሰላም በጤና ሁላችን ደረሰን። እንኳን የታመመው ተፈወሰልን፣ የታሰረው ተፈታልን፣ የተጨነቀ ተረጋጋልን። እንኳን ለብርሃነ ትንሣኤ አበቃን እንጂ አሁን እኛ የሽሮ ጉዳይ አይደለም ጭንቃችን። ሲገኝ በበሬ ካልተገኘ እንጀራ በበርበሬ በልተን እናሳልፋለን። ዋናው love ነው ወገን። አቅም ኑሮ ገንዘብ ኑሮ እኮ አንገት ደፍቶ ተጨናንቆ ግራ ገብቶት በብዙ መከራና ጉስቁልና ያለ ህዝብ እኮ አለ። እና ይህ ህዝባችን ሰላም ያጣው ህዝባችን ሰላም እንዲያገኝ የኛ ትልቁ ምኞት፣ ሰላም እንዲያገኝ፣ ፍቅር እንዲሆን፣ አንድነት እንዲሆን፣ መረጋጋት እንዲሆን ለሞላ አገሪቱ ምኞታችን እዛ ላይ ነው። ምኞታችን እዛ ላይ ነው። እና በእውነቱ አሁን በየጫካ ያሉ፣ በየተራራ በየሸንተረር ያሉ የተፈናቀሉ፣ የተቸገሩ፣ የሚዋጉ የሚዋደቁ ወገኖቻችን ሁሉ ለሚቀጥለው ዓመት ትንሣኤ በሰላም በፍቅር በአንድነት እዛም አያቆይብን እግዚአብሔር፣ እዛም አያቆይብን።
በእውነቱ በቅርብ ጊዜ ለሀገራችን ሁሉ ሰላም እንዲሆን እንመኛለን። ቤተሰቦች በዓሉ በያላችሁበት ሰላም ፍቅር እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Like ማድረጋችሁ comment መስጠታችን እንዳትረሱ። Peace.